እኔም አይወጣም ነበረ ነገሩ ማለት ነው። ግን መታረቅና አንድ ላይ መሆን የማይችሉበት ጉዳይ ስለገጠመ ነው። ምንም ማለት ነው ምንም።
ሄሉና ማርክን እስካሁኗ ሰዓት ድረስ ብዙ ተስፋ ያልቆረጠ ሰው ነበረ። አብረው ይመጣሉ፣ ነገ ይታረቃሉ የሚል ማለት ነው። እናማ ዛሬ ለምለም ሁሉንም ነገር ተናገረች እያለቀሰች። ለቤቴ አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ። ለምታደርጉኝም ከልብ አመሰግናለሁ። ዛሬ እንግዲህ ለምለም እውነታውን ተናግራለች። ለ2 ሳምንታት ያህል መነጋገሪያ የሆኑት የሄሉና የማርክ የፍቅር ታሪክ በቃ እውነት ሆኖ እንደተለያዩ ተናግራለች ማለት ነው። ህይወት ይቀጥላል። እንኳን እነሱ ሁለት ሶስት ወልደው ይለያዩ የለም ወይ? ይህን ያህል ምንም ማለት አይደለም። ማስተካከል ብችል አስተካክላለሁ ብዬ ጀምሬ ነበረ፣ ነገር ግን ምንም አልተሳካልኝም ስትል ተናግራለች። እና ቤተሰብ ካሁን በኋላ ሄሉና ማርክ አይታረቁም ማለት ነው። እንግዲህ እውነታው ተነገረ። በመሀላቸው ያለው ነገር ከባድ ነገር ነው ስትል ነበር። ምንም ጥያቄ የሌለው ዝምድና ነው። ሌላ ነገር ምንም ሊያለያያቸው አይችልም። እሱም ተናግሯል። በባህላችንም ሆነ በእምነታችን የማይፈቅድልን ነገር እስከሆነ ድረስ ምንም ላደርግ አልችልም፣ ብዙ ለፍቻለሁ ለማስተካከል ብሎናል። እናም የኔን ታሪኬን ብነግራችሁ እርግጠኛ ነኝ ብዙ ሰው ይማርበት ነበረ። ነገር ግን ሚዲያ የያዘው ነገር ማቆሚያ የለውምና ስለዚህ አልነግራችሁም፣ እንደው ዝም ብላችሁ ተረዱኝ ብሎ እሱም በነገረን መሰረት ልንረዳው ይገባል ማለት ነው። እሱ ወደ ራሱ እንዲመለስ ራሱን እንዲያረጋጋ ቪዲዮ በሚለቀቅ ቁጥር ሄሉ ሄሉ እያላችሁ አትጻፉ። ሄሉዬ የራሷ የቲክቶክ አላት፣ በዛ እናገኛታለን። Subscribe እያደረጋችሁኝ በርቱልኝ።